በምስራቅ አፍሪካ ቀጠና ብቻ ከ500 ሚሊዮን የተሻገረ የህዝብ ክፍል ይገኛል። ለበርካታ ዓመታት በውጭ ጣልቃ ገብነትና የእርስ በርስ ግጭቶች ሲታመስ የቆየ መሆኑ ደግሞ የሀገራቱን ኢኮኖሚ ክፉኛ አዳክሞታል። ይኸው ጣልቃ ገብነት የቀጠናው ሀገራት የእርስ በርስ ትብብርና አብሮ ማደግም በሚፈለገው ልክ እንዳይጓዝ አድርጎታል። ታዲያ ሀገራቱ የተፈጥሮ ሀብታቸውን በራስ አቅም ማልማትና ከድህነት መላቀቅ፣ የግጭት መንስኤዎችን እልባት ማበጀትን ጨምሮ የእርስ በርስ ትብብራቸውን ማሳደግ ዋነኛ አጀንዳቸው መሆን እንዳለበትም ተደጋግሞ ይነሳል። እንዳለመታደል ሆኖ ግን ከራስ በላይ ንፋስ የምትለው የሰሜን አፍሪካዊቷ ሀገር ግብጽ በዚህ ቀጠና የማተራመስ አጀንዳ ይዛ በሀገራቱ መካከል ቅራኔ እንዲፈጠር ትሰራለች። እንደፈለገች በምትዘውረው የአረብ ሊግ አባል እንዲሆኑ በማድረግም በቀጠናው ሀገራት መካከል ሽንቁር መፍጠሪያ አድርጋ ትጠቀምበታለች። አለፍ ሲልም በሀገራቱ የውስጥ ጉዳይ በመግባት ታጣቂዎችን ስታግዝ፣ የእርስ በርስ ግጭቶች ላይ ቤንዚን ስታርከፈክፍ ትታያለች። የዚህ ማሳያው ደግሞ በሱዳን ባለው ግጭት እጇ ምን ድረስ ረዝሞ ማባሪያ ወደ ሌለው ግጭት እንደገቡ ተመልክተናል። በአፍሪካ ሁለተኛ የህዝብ ብዛት ያላት ኢትዮጵያ የአፍሪካ ቀንድ ቀጠና በትብብር ለማደግ የሚደረግን ጥረት ከፊት ሆና መደገፍ፣ በኤሌክትሪክ ኃይል ማስተሳሰርና በመሰረተ ልማት ማገናኘትን ትኩረት አድርጋ ትሰራለች። በዚህ ውስጥ ደግሞ የቀንዱ ሀገራት ሰላም ሆኖ ማደር ላይ ትኩረት አድርጋ ትሰራለች። በዚህ ውስጥም የህዳሴውን ግድብ ማጠናቀቅ፣ የባህር በር የማግኘት እንቅስቃሴ ለሰሜን አፍሪካዊቷ ሀገር የሚዋጥ አይደለም። የግብጽ መንግስትና ፖለቲከኞች ኢትዮጵያ በቀጠናው ላይ የሚኖራትን ተጽዕኖ ለመቀነስ ከበባ በሚመስል መልኩ ሲንቀሳቀሱም ይስተዋላል። ይህ ደግሞ የኢትዮጵያን የልማት ጉዞ በማደናቀፍ የናይል ተፋሰስና ስልጣኔን በብቸኝነት ለመቆጣጠር የምታደርገው የሞት ሽረት ጉዳይ ነው።
ታሪካዊ ችግር አለባቸው። እነሱ በአጠቃላይ የአፍሪካ መሪ እንሁን የሚል ስሜታቸው ሁሌም ያበጠ ይመስላል። የአባይ ተፋሰስ ስልጣኔ የሁላችንም ነው። እነሱ ብቻቸውን ይፈልጉታል። ስልጣኔውን ብቻ ሳይሆን ወንዙንም በሙሉ ለመቆጣጠር ይመኙ ነበር። አሁንም እየተመኙ ነው ማለት ነው እና ለእኔ አዲስ ነገር አይነት አይደለም ይህንን ማሰባቸው።
ግብጽ የታላቁ የህዳሴ ግድብን ለማደናቀፍ ያልፈነቀለችው ድንጋይ የለም። ኢትዮጵያ ብድር እንዳታገኝ ከማድረግ ጀምሮ የአረብ ሊግ ሀገራት በኢትዮጵያ ተቃራኒ ሆነው እንዲቆሙ ስታደርግ ቆይታለች። በተባበሩት መንግስታት ታሪክም ሆነ በዓለም የኤሌክትሪክ ኃይል ማመንጫ ግንባታ ሂደት በጸጥታው ምክር ቤት እንዲታይ የተደረገው የህዳሴ ግድብም በግብጽ ወትዋችነት ነው። የአሜሪካ ፖለቲከኞችን በገንዘብ በመግዛት ጭምር ጫናዎች እንዲበረቱም ስታደርግ ታይታለች። ይህም የብቻዬ ልብላው አካሄዷ ሁነኛ ማሳያ ነው።
የግብፅ መንግስታት፣ የግብፅ የፖለቲካ ስርዓቶች ባህሪ አልተቀየረም። ኢትዮጵያን እንደ ሀገር በተመለከተ በአጠቃላይ እና የኢትዮጵያ ሁለት ቁልፍ ጉዳዮች የአባይ ተጠቃሚነትና የባህር በር ፍላጎትን በተመለከተ አልተቀየረም። በተለያየ አግባብ ኢትዮጵያን ጫና ውስጥ መክተት፣ ኢትዮጵያን እንድትታፈን ማድረግ ጥረቶችን አካሂደዋል። ኢትዮጵያ የባህር በር እንድታጣ በተለያየ አግባብ ከተለያዩ ተዋናዮች ጋር ሆኖ የሰሩበትን ሁኔታ እናውቃለን።
በሀተታችን መጀመሪያ ላይ እንዳነሳነው በምስራቅ አፍሪካም ሆነ በአፍሪካ ቀንድ ሰላምና ደህንነትን መጠበቅ የኢትዮጵያ ቁርጠኛ አቋም በሶማሊያ ያደረገችው የሰላም ማስከበር ነው። የሶማሊያ የሽግግር መንግስት ኢትዮጵያ ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል ከአልቃይዳ ጋር ግንኙነት ያለውን አልሸባብን በመዋጋት ረገድ የሶማሊያ ቁልፍ አጋር ሆና ቆይታለች። የሐሰን ሼክ መሐመድ ስልጣን የተረጋጋ እንዲሆን ያልከፈለችው መስዋዕትነትም የለም። የአሁኑ የሶማሊያ ፕሬዚዳንት የመጀመሪያ የስልጣን ዘመናቸው ከፈረንጆቹ 2012 እስከ 17 ድረስ ቆይታም የተደላደለ እንዲሆን የሆነው በኢትዮጵያ ወታደሮች አማካኝነት ነው። ነገር ግን ለሁለተኛ ጊዜ የሶማሊያን ፕሬዝዳንትነት ስልጣን የተቆናጠጡት ሐሰን ሼክ መሐመድ የኢትዮጵያን ውለታ ወደ ጎን በመግፋት በህዳሴ ግድብ ላይ የራሷን ፍላጎት ለመጫን የምትፈልገው ግብጽ በወታደራዊ ትብብር ሰበብ ወደ ሞቃዲሾ ጋብዘዋል። ካይሮና ሞቃዲሾ በቀጠናው የፈጠሩት አጀንዳም ግብጽ በህዳሴ ግድብ የተወሰደባትን ዲፕሎማሲያዊ ብልጫ በተዘዋዋሪ ለማግኘት ያሰበችበት መንገድ ተደርጎም ይወሰዳል።
ግብጽና የሶማሌ ወታደራዊ ስምምነትና ወታደራዊ ድጋፍ ምናልባት ከ40 ዓመት በኋላ የመጀመሪያው መሆኑ ነው። ዋናው ጥያቄ እንግዲህ ለምንድን ነው ወደዚህ የገባችው የሚለው ነው። ከአሁን በፊት ይታወቃል። ወደ 2005 አካባቢ ጦር አውሮፕላን ማረፊያዎችን ጠይቃ እምቢ እንዳለቻት ይታወቃል። ሶማሊያ አልቀበልም ብላ ነበር እና እንግዲህ ከግብጽ በዚህ በኩል አሁን የመጣችው እኔ ዝም ብሎ ወታደራዊ ስምምነት ከነሱ ጋር ብቻ ለማድረግ ሳይሆን በተለይ የታላቁ ኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ ጋር በየጊዜው የሚከሰቱ ያለመግባባቶች አሉ። ያን ደግሞ ወደ አደጋ ሁኔታ መውሰዱ ያው ለእነሱም ጥሩ እንደማይሆን ያውቁታል።
ኢትዮጵያ ሁልጊዜም የሚፈጠሩ ችግሮችን በዲፕሎማሲያዊና በሰጥቶ መቀበል መንገድ ለመፍታት ትጥራለች። በዚህም በርካታ ውጤቶች አግኝታበታለች። የሰሞነኛ የግብጽ እንቅስቃሴም ሆነ ሶማሊያ ለቀጠናው ሰላም ደንታ እንደሌላት ማሳየት፣ ለዓለም አቀፉ ማህበረሰብ ማሳወቅ ችላ መባል እንደሌለበት ምሁራን ያነሳሉ።
የታላቁ ኢትዮጵያ ህዳሴ ግድብ ተገንብቶ በመልካም ሁኔታ ቢጠናቀቅ እነ ግብጽ ትሸነፋለች ወይም ተሸናፊ ትሆናለች የሚል እምነት የለኝም። ግብጽም አሸናፊ ነው የምትሆነው፣ እኛም አሸናፊ እንሆናለን። ምክንያቱም ሁላችንም ከወንዙ ተጠቃሚ እንሆናለን። ሰላምና መረጋጋት ይኖራል። ወንዙ ራሱ ተጠቃሚ ይሆናል። ምክንያቱም ፍጥጫ፣ ርብርብ ወይንም ደግሞ ሽሚያ ስለሚቀንስ፣ ከዛም ባሻገር በተለይ በኃይል ንግድ፣ በቱሪዝም፣ በተለያዩ ሁኔታዎች ላይ ግንኙነታችንን ማስፋት ስለምንችል ሁላችንም ተጠቃሚ እንሆናለን የሚል እምነት አለን። በዚህ ዙሪያ ላይ እኔ አሁንም በቀረው ጊዜ ተረባርቦ ጠንክሮ መስራት የሚያስፈልግ ይመስለኛል። ህዝብ አንድ ከሆነ ምንም የሚመጣ ነገር የለም። ሁሉም ነገር መፍትሄ ያገኛል የሚል እምነት ነው ያለኝ።
የሶማሌ ህዝብ በሰላም መኖር ይፈልጋል። ያንን የሚያተረማምሰው ማን ነው? በእኔ በኩል የውጭው ነው እላለሁ። አሁንም የውጭ ኃይል እስከሌለ ድረስ በሰላም ከመሬት ተነስቶ ሰው ልጋደል አይልም እና የችግሩን ምንጭ ማጥናት አለብን። እነማን ናቸው ከጀርባ ያሉት? ምክንያቱም አፍሪካ ሁሌም እንደሚባለው የእሷ ችግር ጸጋዋ ነው እርግማን የሆነባት እና ሱዳን ሶማሌም አካባቢ ብዙ ንብረት አለ፣ የፈጣሪ ጸጋ አለ። ያንን የሚቀራመት ኃይል ይኖራል ማለት ነው። እነዛ እነማን ናቸው? ለምንድን ነው እንደዚህ የሚያደርጉት ብሎ ረጋ ብሎ ማጥናት ያስፈልጋል ማለት ነው።
ትልቅ ኢትዮጵያ የ diplomatic አቅም አላት። ትልቅ ወዳጅ አላት። በምዕራብ፣ በምስራቅ፣ በብሪክስም even ኢትዮጵያና ግብጽ ብሪክስ ላይ ይገናኛሉ። ብሪክስ ራሱ ይሄን ነገር አሁን ቻይና ላይ I think ሶስቱም government ኦቻችን ዛሬ እዛ ሁሉም ሄደዋል። ሀሰን ሼክም ሄደዋል። የእኛ prime minister ም እዛ ናቸው። ሌሎችም Horn of Africa እዛ ቻይና ላይ የሚካሄድ ትልቅ ስብሰባ ላይ አለ። እንደዚ አይነት ፎረም ላይም እነዚህ ጉዳዮችን ማንሳት፣ ሌላ ደግሞ የእኛ diplomatic community aggressively ይሄንን ነገር provocate ኢትዮጵያ እየተደረገች እንደሆነ even የተካሄደበት ሁኔታ proposal ኡ ራሱ ኢትዮጵያ መውጣት መቻል አለበት የተባለበት ነገር ከእንደገና መጤን መቻል እንዳለበት aggressively diplomatically engage ማድረግ መቻል አለብን።
ግብጽ አንድ ቦታ የተቸነከረ የዲፕሎማሲ አካሄድ ትከተላለች። ወደ ሶማሊያ የገባችው በዲፕሎማሲ መንገድ ማሸነፍ የማትችል መሆኗን በመገንዘብ ጫና ለመፍጠር ታሳቢ ያደረገም ነው። የሶማሌ መንግስትም የቀጠናውን ስጋት የሆነውን ሽብርተኝነትንና የአልሸባብን እንቅስቃሴ ከመግታት ይልቅ የካይሮ አጀንዳ ተቀባይና አስፈጻሚ እንደሆነ ማሳያ ነው።